በኤርትራ አፈሳ ተጀምሯል፣ ከጦርነቱ ጋር ሳይገናኝ አይቀርም ተብሏል። የለሚ ኩራ ክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት ያለ ጉቦ ለመስራት ቃል ገብቷል። ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት መሆኗን በይፋ አወጀች።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
የኤርትራ የጸጥታ ኃይሎች ከአስመራ በስተደቡብ 80 ኪሎ ሜትር ርቀት ላይ በምትገኘው አክሩር መድኃኔዓለም ቤተ ክርስቲያን በመግባት አገልጋዮችና ጸሎት ላይ የነበሩ ወጣቶችን አፍሰው መውሰዳቸው ምንጮች ለቢቢሲ ገለጹ። ወታደሮቹ ቤተ ክርስቲያኑ ውስጥ ያገኟቸውን ዲያቆናትና መዘምራንን ጨምሮ ይዘው መውሰዳቸውን ተገልጿል። ከአንድ ወር በፊት ጀምሮ በደቡባዊ ዞን የኤርትራ የጸጥታ ኃይሎች ከሀገሪቱ ሰራዊት ከድተዋል፣ እንዲሁም እድሜያቸው ለብሔራዊ አገልግሎት ደርሶ ወደ ሳዋ አልሄዱም ያሏቸው ወጣቶችን እያፈሱ እየወሰዱ መቆየታቸው መዘገቡ ይታወሳል። ከሰራዊቱ ከድተዋል የተባሉትን ለመያዝ የተሰማሩት ወታደሮች ልጆቻቸው ያልተገኙ ቤተሰቦችን ከቤታቸው እንዲወጡ በማድረግ ቤቶችን በራሳቸው ቁልፍ ቆልፈው ወላጆችን እንዲንገላቱ አድርገዋል ሲሉ ምንጮች ተናግረዋል። የኤርትራ ሰራዊት በሰሜን ኢትዮጵያው የእርስ በርስ ጦርነት እየተስፋፋ ነው የሚል ክስ እየቀረበባት ባለበት በዚህ ወቅት በተለያዩ የአገሪቱ አካባቢዎች ከአሁን በፊት ታይቶ በማይታወቅ መጠን ወጣቶች እየታፈሱና ቤተሰቦቻቸው እየተንገላቱ እንደሚገኙ ቢቢሲ ያናገራቸው ስማቸውን እንዲጠቀስ ያልፈለጉ ምንጮች ገልጸዋል። ፍጹም የተባለ የአካባቢው ተወላጅ የሰራዊቱ ወታደሮች ልጆቻቸው ከድተዋል ያሏቸውን ቤተሰቦች እንስሳቶቻቸውን ለግጦሽ እንዳይወጡ በመከልከል በረት ውስጥ በረሃብ እንዲሰቃዩ እያደረጓቸው ነው ብሏል። በቤተሰቦቻቸውና በእንስሳቶቻቸው ላይ የሚደርሰው መንገላታት ያላስቻላቸው በርካታ የሚፈለጉ ወጣቶችና የብሔራዊ አገልግሎት አባላት በፍላጎት እጃቸውን ለመንግስት እየሰጡ እንደሚገኙ ምንጮች ያስረዳሉ። አሁን በኤርትራ ሰራዊት እየተፈለጉ ካሉ አብዛኞቹ ከ10 ዓመት በላይ በሰራዊቱ ያገለገሉና መፍትሄ በማጣታቸው ልጆቻቸውንና ቤተሰቦቻቸውን ለማገዝ ከሰራዊቱ የሸሹ እንደሆኑ ፍጹም ለቢቢሲ ገልጿል። በተጨማሪም ለዓመታት አገልግለው ለመቋቋምና ኑሮን ለመምራት እድል ያላገኙት ልጆቻቸውንና ቤተሰቦቻቸውን ለማገዝ ከገደብ የለሹ ወታደራዊ ብሔራዊ አገልግሎት የሸሹ ኤርትራውያን በጦርነት የመሳተፍ ፍላጎት እንደሌላቸውም ይገልጻል። የለሚ ኩራ ክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት ያለ ጉቦ ለመስራት ቃል ገብተዋል። የለሚ ኩራ ክፍለ ከተማ መሬትና ልማት አስተዳደር ጽሕፈት ቤት ባለሙያዎችና አመራሮች ህብረተሰቡን ጎንበስ ብለው ይቅርታ በመጠየቅ ያለምንም መማለጃና ጉቦ በቅንነትና በተቀላጠፈ አሰራር ለመካስ ቃል ገብተው ዛሬ ጳጉሜ 3 ቀን 2014 አገልግሎቱን በይፋ ማስጀመራቸው ተገልጿል። የክፍለ ከተማው ዋና ስራ አስፈጻሚ ጥላሁን ሮባ፣ የመሬት ልማትና አስተዳደር ጽሕፈት ቤት ኃላፊ ገረመው ወርቁ፣ የጽሕፈት ቤቱ ምክትል አስተዳደር ሀብታሙ ዋናያ እንዲሁም የጽሕፈት ቤቱ ባለሙያዎች ተገኝተው የክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት ስራ መጀመሩን አብስረዋል። ዋና ስራ አስፈጻሚው ጥላሁን ለደንበኞች በተደረገው አቀባበል ወቅት ባደረጉት ንግግር ያሉትን በርካታ ችግሮች ለማስተካከል ብለን አገልግሎቱን በመዝጋታችን ይቅርታ እንጠይቃለን። አሁንም በተቻለ ፍጥነት የአመራር ለውጥ አድርገናል። ተጠያቂ መሆን ያለበት አካል ተጠያቂ እንዲሆን እያደረግንም እንገኛለን ብለዋል። ይሁን እንጂ እኛ አመራር ስለቀየርን ብቻ ለውጥ ይመጣል ብለን አናስብም ያሉት ዋና ስራ አስፈጻሚው ከህብረተሰቡ ጋር በቅንጅት ለመስራት ቆርጠው መነሳታቸውን አስታውቋል። በለሚ ኩራ ክፍለ ከተማ በተለይ ከመሬትና ከግንባታ ፍቃድ ጋር በተያያዘ ከፍተኛ የሆነ ሌብነት እንደሚፈጸም በተደጋጋሚ መነገሩ የሚታወስ ሲሆን በህገወጥ መሬት ወረራ የመንግስትና የህዝብ ሀብት የሆነውን ንብረት በህገወጥ መንገድ ለማስተላለፍ የሞከሩ ግለሰቦች በፖሊስ ቁጥጥር ስር ውለው ጉዳያቸው እየተጣራ እንደሚገኝ ይታወቃል። የአዲስ አበባ ክፍለ ከተማ አስተዳደርም የክፍለ ከተማውን ዋና ስራ አስፈጻሚ ጨምሮ ሌሎች የስራ ኃላፊዎች ከኃላፊነታቸው በመነሳት በአዳዲስ ኃላፊዎች መተካቱን መዘገባችን ይታወሳል። ሰሜን ኮሪያ ራሷን የኒኩሌር ጦር መሳሪያ ባለቤት መሆኗን ይፋ የሚያደርግ ሕግ ማወጇን የአገሪቱ መንግስት ዜና ወኪል KCNA ዘገበ። የአገሪቱ መሪ ኪም ጆንግ ኡን ውሳኔውን የማይቀለበስ ሲሉ ገልጸውታል። ኒውክሌር ካለመታጠቅ ጋር በተያያዘ ምንም አይነት ድርድር ሊኖር እንደማይችልም ገልጸዋል። በአዲሱ ሕግ መሰረት ሰሜን ኮሪያ ራሷን ለመከላከል በሚል ቀድሞ የኒኩሌር ጥቃት የመፈጸም መብት እንዳላት ይደነግጋል። ፒዮንግያንግ በተደጋጋሚ ማዕቀብ ቢጣልበትም ከ2006 እስከ 2017 ባለው ጊዜ ስድስት የኒውክሌር ሙከራዎችን አድርጋለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን በመጣስ ወታደራዊ አቅሟን ማሳደጓን ቀጥላለች። የጦር አቅሟን በማሳደግ ከጎረቤቶቿ በተጨማሪ አሜሪካን ማጥቃት የሚያስችሉ መሳሪያዎችን ታጥቃለች።
ኪም እንደ አውሮፓውያን አቆጣጠር በ2019 ከወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ሁለት ዙር ንግግር ካደረጉ በኋላም የረዥም ርቀት የሚሳኤልና የኒውክሌር ሙከራዎችን አድርገዋል።